መካኒቱን በልጅ ባረከ፣ ኃይለኞቹን አንበረከከ።
ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ውድ የዩቲዩብ ተከታታዮች፣ በሀገር ውስጥም በሀገር ውጭም ያላችሁ ወዳጆቼ እንደምን አላችሁ? እግዚአብሔር ይመስገን አሜን። ቸርነቱን ምሕረቱን ይቅርታውን አብዝቶ እስከዚህ ሰዓት ያገናኘን የጠበቀን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። አሜን። ከ4 ቀናት በፊት በዩቲዩብ ላይ ሕፃን ሄቨንን በተመለከተ ለወጣቶች ምክር ብዬ ለቅቄ የነበረ፣ አዳምጣችሁት መልካም እንደሆነ አስተያየት ሰጥታችሁኛል። አመሰግናለሁኝ። እንግዲህ ዛሬ ደግሞ እናት፣ የሄቨን እናት ሕዝብ ይመልከትና ይፍረደኝ፣ በተደጋጋሚ የልጄ ገዳይ እሱ አይደለም እየተባለ ከእስር ሊፈታብኝ ነው፣ ባለቤቱን በተለያየ ሚዲያ ላይ እየወጣች እሱ አይደለም ገዳዩ ውሸታቸውን ነው እያለች ሀሳብ እየሰጠች ነው እና ህዝብ ተመልክቶ ይፍረደኝ፣ ይህቺ ልጅ አልተደፈረችም ወይ የሚል ሀሳብ ሰንዝራ የልጅቷን ፎቶ ልካልናለች። በዛ መሰረት ዛሬ ፎቶዎቹን አሳያችኋለሁ ማለት ነው። እንግዲህ በሰሞኑ እንደተመለከታችሁት ደፋሪ ነው የተባለው ሰውዬ ባለቤት በተለያዩ ሚዲያዎች ላይ ቀርባ የልጅቷ አሟሟት እንደዛ አይደለም እንደዚህ ነው እያለች ስትጫወት እንደሞተች፣ ማስረጃ ተብሎ የተጠቀሱትም ነገሮች ማስረጃነታቸው ትክክል እንዳልሆነ፣ ሕክምናውም ቢሆን የተሳሳተ እንደሆነ፣ ጫማዋም ተገኘ የተባለው እንዳልተገኘ፣ እሱም ቢሆን ደፋሪ እንዳልሆነ ስትመሰክር ነበረ። ብዙዎችም ፍትህ ለሄቨን ሲሉ የነበሩ ወጣቶች ይህንን ከተመለከቱ በኋላ ይህች ሴት እንደዚህ ሆና ሀሳብ የምትሰጠው የሆነ ነገር ብትይዝ ነው፣ ስለዚህ ብለው የተለያየ ጥርጣሬ ውስጥ በመግባት ለዚች ልጅ ፍትህ መጠየቅን ያቆሙ ብዙዎች አሉና ለዛ ሲባል የህፃን ሄቨን ፎቶ ለብዙዎች ተልኮ ሰዎች አይተው በራሳቸው እንዲፈርዱ እናት ፎቶ ልካለች ማለት ነው። ስለዚህ በዛ መሰረት እንግዲህ ዩቲዩብ ከፈቀደልኝ ፎቶዎቹን አሳያችኋለሁኝ። ራሳችሁ ተመልክታችሁ የዚችን ልጅ መደፈርና አለመደፈር ትመለከታላችሁ፣ ትፈርዳላችሁ ማለት ነው። እንግዲህ ፎቶዎቹ እንደምትመለከቷቸው እነዚህን ይመስላሉ። የመጀመሪያው ፎቶ የምትመለከቱት ያው ከላይ ሙሉ አካሏ የተነሳው ነው። በሰዓቱ በምርመራ ሰዓት ላይ የአሟሟቷን በሚመረምሩበት ሰዓት ላይ የተነሳ ፎቶ ነው። እንደምትመለከቱት በዚህ ሰዓት ላይ ህይወቷ አልፏል። እውነት ነው፣ ፎቶውን ለማሳየት ይከብዳል። ነገር ግን ውጤቱን አስበን ነውና ፎቶውን የምናሳየው ውጤቱ ህዝብ እንዲፈርድ ነውና ለዛ ብላችሁ ችላችሁ ተመልከቱት። እንደምትመለከቱት ይህች ህፃን ልጅ በዚህ አይነት ሁኔታ ነው የተገኘችው። ቀጣይ ፎቶውን ስትመለከቱት ያው አካሏ እንደምትመለከቱት እንደተደፈረች ትመለከታላችሁ፣ ታያላችሁ። ይህንን አይቶ መቼም ስትጫወት ነው የሞተችው ብሎ የሚፈርድ ካለ በእውነት ያ ሰው ማየት አይችልም ማለት ነው። እና እንደምትመለከቱት ይቺ ህፃን እውነትም ተገዳ ተደፍራ ነው የሞተችው፣ ተጫውታ ነው የሞተችው የተባለው ነገር ልክ አይደለም ማለት ነው። ስለዚህ ለዚህ ስራ ደግሞ ኃላፊነት መውሰድ ያለበት ሰው አለ። ለዛም ነው ይህ ሰው በዚህ ብቻ ተከሶ ፍርድ ላይ የቀረበው ማለት ነው። ስለዚህ እናንተ ይህን ተመልክታችሁ አስተያየት እንድትሰጡ በልዑል እግዚአብሔር ስም እንጠይቃለን። አሁንም በድጋሚ ለእናቷ መጽናናትን ለህፃኗም ደግሞ እግዚአብሔር ነፍሷን ይማርልን። እንግዲህ ፍትህ ለሄቨን ብላችሁ ይህንን ነገር እንደጀመራችሁ ፍትህ ሳታገኝ አንዳንዶቻችሁ እንቅስቃሴያችሁን ያቆማችኋላችሁና ፍትህ ብላችሁ እስከቆማችሁ ድረስ፣ ፍትህ እስክታገኝ ድረስ አብራችኋት ሁኑ። ከእናት ጋር አብራችሁ ሁኑ። የዚች እናት ፍላጎቷ ቤት አይደለም። ቤት ስለተሰጣት ተካሰች ማለት አይደለም። ግን ያጽናና ቢሆንም ግን ዓላማዋ የልጇን ፍትህ ማግኘት ነውና ፍትህ እስክታገኝ ድረስ አብራችሁ ከጎኗ ሁኑ። እግዚአብሔር ይርዳት። አሜን። ሰላም ቆዩ። መልካም ጊዜ።